ቤተሰቡ የድረሱልኝ ጥሪ ያሰማው አባወራ የፈጸመው ያልተጠበቀ ድርጊት ምንድን ነው? መንግስት የኪነ ጥበብ ባለሙያዎችን ለመሸለም ያቀደው ዝግጅት አወዛገበ። የመንግስት የሽልማት እቅድ ያወዛገበው ለምንድን ነው? ስለ ሽልማቱ ውዝግብ መንግስት ምን ይላል? የአንድ ዝነኛ ድምፃዊ ገንዘብ ታገደ። ገንዘብ የታገደበት ዝነኛ ድምፃዊ ማን ነው? የዝነኛው ድምፃዊ ገንዘብ የታገደው ለምንድን ነው? እንዲሁም መጨረሻ ላይ አንድ ታዋቂ አርቲስት በ10 ሚሊዮን ብር ተከሰሰ። የ10 ሚሊዮን ብር ክስ የቀረበበት ታዋቂ አርቲስት ማን ነው? ታዋቂውን አርቲስት በ10 ሚሊዮን ብር ያስከሰሰው ጉዳይስ ምንድን ነው የሚለውን ደግሞ ትነግረናለህ ማለት ነው።
ስለዚህ ወደ ማሟቂያው እንለፍ።
አዎ፣ አንድ ጉዳይ ነው ያለኝ ብያለሁ። እሱም ስለ አንድ መጽሐፍ ነው።
ምንድን ነው?
ስለ ታተመ መጽሐፍ ነው። አሁን ገበያ ላይ ይወጣል ከፊታችን ሰኞ ጀምሮ። መጽሐፉ አዲስ 1879 ቅጽ 2 ይሰኛል። ጸሐፊው ደግሞ በኤፍኤም 96.3 ላይ በአዲስ 1879 የሬዲዮ በጣም አሪፍ ፕሮግራሙ የምናውቀው ዳግማዊ ነቃ ጥበብ ነው።
አዲስ 18።
የመጀመሪያው ይህ መጽሐፍ ካስታወስክ በኢትዮጵያ ታሪክ ላይ ያተኮረ ነው። የተለያዩ የኢትዮጵያ ታሪኮችን ልክ ፕሮግራሙ ላይ እንደሚሰማው አካቶ የያዘ መጽሐፍ ነው።
አዎ።
የመጀመሪያው ክፍል፣ ይሄም የዛ ቀጣይ ነው ቅጽ ሁለቱ። ስለዚህ ገበያ ላይ ይቀርባል ማለት ነው። ለዳግማዊም ለዳግማዊ ነቃ ጥበብም እንኳን ደስ አለህ እንለዋለን።
አዎ፣ መጽሐፉን ስለጻፈልን ደግሞ እናመሰግናለን። ያንን ማንበብ ለሚፈልጉ ለሚወዱ ብዙዎቹ ባነቡት አሪፍ ነገር ነው። ስለዚህ
አዎ፣ የሀገር ታሪክ ነው።
የሀገር ታሪክ ነው። ታሪክ መታወቅ አለበት። እንኳን ደስ አለህም፣ እናመሰግናለን።
በጣም ትክክል። ይህቺው ነች ያለችኝ ጉዳይ። ስለዚህ ወደ መጀመሪያው ወሬ ማለፍ ትችላለህ። ከዛ በፊት አንድ ስፖንሰሮቻችንን ለማስታወስ ብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ ማንዴላ የርቀት ትምህርት ቤት፣ ኦሪጂን ውሃ፣ የጆሲ in the House የጆሲ አዲስ አልበም መቼ ነው የሚወጣው ለሚለው ጥያቄ ደግሞ እስከ ማክሰኞ ድረስ ገበያ ላይ ይቀርባል። ኔክሰስ አጋዥ መጽሐፍት እንዲሁም ደግሞ የብርሃን ፊርማ አዲስ ፊልም ነው። ነገ በሁሉም በግልም በመንግስትም ሲኒማ ቤቶች ይቀርባል ማለት ነው፣ ይታያል።
ማሟሟቂያ ስትል አስቀናኸኝ።
እሺ፣ ምን ወደኋላ ልትመለስ ነው?
ባለፈው አንድ ወሬ አውርተን ነበረ።
እሺ።
የአምለሰት ሙጬ በአዲስ የስራ መስክ ልትመጣ ነው ብለን ነበረ። ኢምፔሪያል ሆቴል አካባቢ ሬስቶራንት ትከፍታለችም ተብሎ ነበረ።
አምለሰት ሙጬ ሞዴል ነች፣ የፊልም ባለሙያም ነች፣ ተዋናይትም ነች።
ባለሙያ።
እሺ።
ስለዚህ አምለሰት ሙጬ ዛሬ ይህ ሬስቶራንቷ ከረዥም ጊዜ ድካም በኋላ ተከፍቷል። እኛ ከአንድ ወር በኋላ ነበር ያለው።
ደስ ይላል።
ወራቶች ከተቆጠሩ በኋላ ዛሬ መጠነኛ soft opening ነው የሚሉት ነጭ ፈረንጆቹ። ስለዚህ እንደዚህ አይነት ስነ ስርዓት ከ1:30 ጀምሮ ተካሂዶ ጥሪ ለተደረገላቸው እንግዶች ሬስቶራንቱ በይፋ ተከፍቷል። ስለዚህ አምለሰት እንደሚታወቀው የ7 ወር ነፍሰ ጡር ናት። ሁለተኛ ልጃቸውን ለማግኘት ከድምፃዊ ቴዲ አፍሮ ጋር ማለት ነው።
አዎ፣ ስለዚህ ጥቂት ሳምንታት ሲቀሯት ነው ለመውለድ ይህንን የከፈተችው ማለት ነው።
አዎ።
ደስ ይላል። እሷንም እንኳን ደስ አለሽ እንላታለን።
ይህን ካልን ዘንዳ ወደ ኢዮብ መኮንን ወሬ ነው የምናልፈው። እንደምታስታውሰው ድምፃዊ ኢዮብ መኮንን አንደኛ ዓመቱ ሲከበር ሙት ዓመቱ፣ አዎ።
የሞት አመቱ።
ከዛ በፊት የኢዮብ ህልፈተ ህይወት ከተሰማ በኋላ በወሩ አልበሙ ይወጣል ተብሎ ተነግሮ ነበረ። በዚህ በእኛ ፕሮግራምም ላይ ግን አንድ ዓመት ሞላው አልበሙ ሳይወጣ። ምክንያቱም ምንድን ነው ብሎ ኢትዮፒካ ሊንክ የተለያዩ የሚመለከታቸው አካላትን ጠይቆ ማጣራት አድርጎ ዋና ምክንያቱ የሙዚቃ አቀናባሪ ዳግማዊ አሊ ጋር የነበሩት ስራዎች ለሚመለከታቸው አካላት በተለይ ደግሞ ለኢዮብ ባለቤት ለወይዘሮ ሴናት ሰዓረ ባለመሰጠቱ ነው ብለን ገልጸን ነበረ። ይህንን ከገለጽን በኋላ የሙዚቃ አቀናባሪ ዳግማዊ አሊ ትናንት አርብ ምሽት እሱ ጋር የነበሩትን አምስት ስራዎች ለወይዘሮ ሴናት ሰዓረ አስረክቧል። ስለዚህ ዳግማዊ ጋር የነበሩት ስራዎችን ጨምሮ በአጠቃላይ 14 የኢዮብ ስራዎች ሚካኤል ኃይሉ ጋር አራት፣ ካሙዙ ካሳ ጋር አምስት፣ እነዚህ ተደምረው 14 የኢዮብ አዳዲስ ስራዎች የኢዮብ ባለቤት ጋር ገብተዋል። ስለዚህ ቀጣይ ስራው ከአበጋዙ ክብረ ወርቅ ጋር ለ mixing ወረፋ ሲይዞ ማውጣት እንደሆነ ተገልጾልናል። ወይዘሮዋ ገልጸውልናል። በመሆኑም ቀኑ መቼ ይሆናል የሚል ጥያቄን ጠይቀናቸው ነበረ። የአዲሱ ዓመት እንደገባ የመጀመሪያ ስራችን እዚህ ላይ ነው ሲሉ ገልጸውልናል። በጥቂት ጊዜያት ውስጥ አሁን ሁሉም ነገር ስላለቀ በጥቂት ጊዜያት ውስጥ አልበሙን አሳትመን ለሙዚቃ አፍቃሪዎች፣ ለኢዮብ አድናቂዎች ለማድረስ እንሰራለን ሲሉ ወይዘሮ ሴናት ሰዓረ ለኢትዮፒካ ሊንክ ገልጿል።
በጣም ደስ ይላል። እሺ፣ የሁለተኛው ወሬያችን ደግሞ ለቤተሰቡ የድረሱልኝ ጥሪ ያሰማ አባወራ ያልተጠበቀ ድርጊት ፈጸመ። ለቤተሰቡ የድረሱልኝ ጥሪ ያሰማው አባወራ የፈጸመው ያልተጠበቀ ድርጊት ምንድን ነው የሚል ነው። ሙዚቃ አለን። የኢዮብ ሙዚቃ ነው ወይስ ሌላ ሙዚቃ ነው? እሺ፣ ስለዚህ እንሰማና ተመልሰን መጥተን ወደ ሁለተኛው ወሬ እናልፍ። ተመልሰናል አድማጮቻችን፣ የኢትዮጵያ ምሽት ዝግጅታችንን እያደመጣችሁ ነው በኢትዮፒካ ሊንክ በዛሚ 90.7 ኤፍኤም እንዲሁም ደግሞ በኢትዮፒካ ሊንክ .net ላይ። ቅድም አንድ የገለጽነው ነገር ነበረ። ልክ የዛሬ ዓመት የዓመቱ የኢትዮፒካ ሊንክ ምርጦችን አስመርጠን ነበረ በስድስት ዘርፎች። ዘንድሮም ይቀጥላል።
አዎ።
ስለዚህ በ8084ም ድምጽ ሊሰጡበት ይችላሉ። እንዲሁም ደግሞ በተለይ በፌስቡክ ገጻችን ላይ እና በድረ ገጻችን ላይ ይህንን እናወጣዋለን። እዛ ላይ እየገቡ ድምጽ ይሰጣሉ ማለት ነው። የዓመቱ ምርጥ አልበም፣ የሙዚቃ አልበም፣ ምርጥ መጽሐፍ፣ ምርጥ ፊልም፣ ምርጥ ሙዚቃ ወይ ዘፈን፣ ምርጥ ኮሜዲያን እንዲሁም ደግሞ አነጋጋሪ ጉዳይ ምንድን ነው የሚለውን ማለት ነው። ስለዚህ በፌስቡክ ገጻችን ላይ ድምጽ ይሰጡበታል። ልክ የአዲሱ ዓመት መግቢያ ዋዜማ ላይ በሚኖረን ልዩ የበዓል ዝግጅት እነዚህን ይፋ እናደርጋለን ማለት ነው።
በጣም አሪፍ። ወደ ሁለተኛው ወሬያችን ማለፍ እንችላለን። ይህንን ካልን ዘንዳ
እሺ፣ ለቤተሰቡ የድረሱልኝ ጥሪ ያሰማ አባወራ ያልተጠበቀ ድርጊት ፈጸመ። ለቤተሰቡ የድረሱልኝ ጥሪ ያሰማው አባወራ የፈጸመው ያልተጠበቀ ድርጊት ምንድን ነው የሚል ወሬ ነው የምትነግረን። ምንድን ነው ያባወራው ያልተጠበቀ ድርጊት ግዛቸው?
ይሄ ለቤተሰቡ ድረሱልኝ ጥሪ ያስተላለፈው አባወራ አንተነህ ተስፋዬ ይባላል። አንተነህ ተስፋዬ የአዲስ አበባ ከተማ ነዋሪ ነው። አዲስ አበባ ከተማ ቦሌ ክፍለ ከተማ ውስጥ ወረዳ 1 ክልል ውስጥ ወጂ ተብሎ በሚጠራው አካባቢ ነዋሪ ሲሆን አንተነህ እዚህ አካባቢ ላይ ground plus 3 የሚሰራ የቤተሰብ ቤት አለ። እዛ ጅምር ቤት ውስጥ የመጀመሪያው ክፍል ላይ ይኖራል። የመጀመሪያው floor ላይ አንተነህ እዚህ ቤት ውስጥ ኑሮን ሲያደርግ አልማዝ በልሁ ከተባለች ሚስቱ ጋር ነው የሚኖረው። በነገራችን ላይ አንተነህ ከዚች ሚስቱ በፊት ሁለት ሚስቶች እንደነበሩት እቺ ሶስተኛ ሚስቱ እንደሆነች ቤተሰቦች ይናገራሉ። እናም ነሐሴ 10 ቀን 2006 ዓ.ም ማታ ላይ ወደ ቤተሰቦቹ ስልክ ይደውላል አንተነህ። እናም ለቤተሰቦቹ መልእክት ያስተላልፋል። አንተነህ ለቤተሰቦቹ ያስተላለፈው መልእክት ደግሞ አሞኛልና ድረሱልኝ፣ ሐኪም ቤት ውሰዱኝ የሚል እንደነበረ ነው ቤተሰቦቹ ጨምረው የሚገልጹት። ቤተሰቦቹም ከልጃቸው የተላለፈላቸውን የስልክ ጥሪ በመስማት ዝም አላሉም። እሺ እንመጣለን፣ ግን የምንመጣው ዛሬ አይደለም፣ አሁን አይደለም። ምክንያቱ ደግሞ መሽቷል። እኛ ያለንበት ሰፈርና አንተ ያለህበት ሰፈር ሩቅ ስለሆነ ነገ ግን በጠዋት እንመጣልሃለን። እስከዛው አይዞህ በርታ፣ እግዜር ይማርህ ሲሉ መልእክት ያስተላልፉለታል። በመሆኑም በማግስቱ ጠዋት ላይ እናት፣ አባት፣ እህትና ወንድም ሆነው በኮንትራት ታክሲ አንተነህና ባለቤቱ ይኖሩበት ወደ ነበረው ቤት ያመራሉ። እዛ እንዳመሩ በጠዋት ይደርሳሉ። በር ላይ ሲደርሱ የልጃቸው ጫማ ውጭ አለ፣ በሩ ግን ተቆልፏል። ማንኳኳት ይጀምራሉ። ማን ነው ብሎ የሚከፍት ድምፅ ከውስጥ ያጣሉ። ረጅም ሰዓት በማንኳኳትና በመጣራት ቢጠብቁም ማናችሁ ብሎ የሚከፍት የልጃቸውን ድምፅ ሳይሰሙ ይቀራሉ። ቤተሰቦች የለም እንዳይሉ ጫማውን በር ላይ አግኝተነዋል፣ የለም እንዳንል ጫማውን በር ላይ አይተነዋል፣ ወጣ እንዳንል ደግሞ በጠዋት ማልደን የደረስነው የት ሄዶ ይሆን ሲሉ ግራ ይጋባሉ። በመቀጠል ያደረጉት ቤተሰቦቹ ቁመታቸውን ሊጨምር የሚችል ነገር ላይ ቆመው ከበሩ አናት ላይ ባለ መስታወት ወደ ውስጥ መመልከት ነበረ። እናት መጀመሪያ ጀሪካን ላይ ቆመው በመስታወት ወደ ውስጥ ለማየት ይሞክራሉ። ነገር ግን ሚዛናቸውን ይስቱና ተንገዳግደው ይወድቃሉ። የዚህ ጊዜ አባት ከጀሪካኑ የተሻለ መቆሚያ ነገር ፈልገው በበሩ አናት ላይ ባለ መስታወት ወደ ውስጥ ይመለከታሉ። ቆመው ሲመለከቱ ያዩትን ነገር ማመን ይከብዳቸዋል። እንደ ቤተሰብ ገለጻ ልጃቸው አንድ የቤቱ ግንብ ኮሎን ላይ በገመድ ራሱን ሰቅሎ ይመለከታሉ። ያዩትንም ነገር ቁመታቸው ሳይደርስ ቀርቶ እታች ለቆሙት የቤተሰብ አባላት ለሚስታቸውና ለሁለት ልጆቻቸው ይነግራሉ። በመቀጠልም ተዘግቶ የነበረውን በር አራቱ ቤተሰቦች ሰብረው ይገባሉ። ሰብረው ከገቡ በኋላ አባት ተንጠልጥለው ያዩት ነገር እውነት ሆኖ ያገኙታል። ትክክልም ሆኖ ይመለከቱታል። ይባስ ብሎ ደግሞ እቺ ሚስቱ መሬት ላይ አንገቷ በስለት ጉዳት ደርሶበት ሕይወቷ አልፎ አሉ። ሁለቱም ሕይወታቸውን ማለፍ ከሰሙ በኋላ በመጯጯህ ለፖሊስ ያመለክታሉ። ፖሊሱም ቦታው ላይ ደርሶ የሁለት ሟቾችን አስክሬን ካነሳ በኋላ ምርመራ ይጀምራል። በፖሊስ የቅድመ ምርመራ ውጤት ገለጻ ከሆነ አንተነህ ራሱን ከማጥፋቱ በፊት ባለቤቱን በስለት ገሏታል የሚል ድምዳሜ ላይ ደርሰናል ይላል ፖሊስ። ለዚህ ደግሞ technical ማስረጃዎቹን ሲያቀርብ እጁ ላይ ደም ነበረ። ስለዚህ መጀመሪያ የባለቤቱን ሕይወት ካጠፋ በኋላ በመቀጠል የራሱን ሕይወት በመስቀል አጥፍቷል ሲል ገልጿል ፖሊስ። ስለዚህ ለቤተሰቦቹ የድረሱልኝ ጥሪ አሰምቶ አስገራሚ ነገር የተፈጠረው ታሪክ ይህንን ይመስላል።
በጣም ያሳዝናል። እሺ፣ ማስታወቂያ ሰምተን እንመለስና ከዛ በኋላ መንግስት የኪነ ጥበብ ባለሙያዎችን ለመሸለም ያቀደው ዝግጅት አወዛገበ። የመንግስት የሽልማት እቅድ ያወዛገበው ለምንድን ነው? ስለ ሽልማቱ ውዝግብ መንግስት ምን ይላል የሚለውን ወሬ ደግሞ ትነግረናለህ። ከዛ በኋላ ገና የአንድ ዝነኛ ድምፃዊ ገንዘብ ታገደ። ገንዘብ የታገደበት ዝነኛ ድምፃዊ ማን ነው? የዝነኛው ድምፃዊ ገንዘብ የታገደው ለምንድን ነው የሚል ወሬም አለ። እንዲሁም አንድ ታዋቂ አርቲስትም በ10 ሚሊዮን ብር ተከሷል። በጣም ከፍተኛ ክስ ነው። 10 ሚሊዮን ብር ክስ የቀረበበት ታዋቂ አርቲስት ማን ነው? ታዋቂውን አርቲስት በ10 ሚሊዮን ብር ያስከሰሰው ጉዳይስ ምንድን ነው የሚለውንም ገና ትነግረናለህ። ስለዚህ ከማስታወቂያ በኋላ እንመለሳለን። ፕሮግራሙ ኢትዮፒካ ሊንክ ነው። የኢትዮጵያ ምሽት ዝግጅታችንን ነው እያደመጣችሁ ያላችሁት አድማጮቻችን። ወደ ሶስተኛው ማስታወቂያ ወሬያችን እናልፋለን። ግዛቸው ተዘጋጅተሃል?
በትክክል።
መንግስት የኪነ ጥበብ ባለሙያዎችን ለመሸለም ያቀደው ዝግጅት አወዛገበ። የመንግስት የሽልማት እቅድ ያወዛገበው ለምንድን ነው? ስለ ሽልማቱ ውዝግብስ አዘጋጁ አካል ምን ይላል? ይህን ልትነግረን ነው።
በጣም ትክክል። የባህልና ቱሪዝም ሚኒስቴር ከአገር አቀፍ የባህል ሙያ ማህበራት ጋር በመቀናጀት ሽልማት ለጥበብ 2006 በሚል በተለያዩ ዘርፎች ሽልማት ሊያደርግ ነው። ይህንንም ማድረጉን የሚገልጽ ማስታወቂያዎች፣ ወረቀቶች በተለያዩ ሚዲያዎች እየገለጸ ይገኛል። ጥሩም ይበልም የሚያሰኝ ነው። ግን ሽልማቱ ይሄ ጅምሩ ጥሩ ነው፣ ሀሳቡ ጥሩ ነው። አሁን እየተካሄደበት ያለው መንገድ ግን ትክክል አይደለም የሚሉ ተቺዎች፣ የተለያዩ አካላት ተፈጥረዋል። ውዝግብም ተነስቷል። ሽልማት ለተሸላሚው ክብርና ማበረታቻ ሲሆን በተሸላሚው ዘርፍ ላይ ላሉ ሌሎች ሙያተኞች እኛም እንደነሱ እንሸለማለን ብለው እንዲያስቡ የሚያደርግ ነገር ነው። ይህ ሳይሆን ቀርቶ ደግሞ ሽልማት ሲዛባ የሙያውን ክብር ዝቅ ያደርጋል። ጥሩ ሙያተኛ እያለ ከእርሱ ያነሰ ሙያተኛ ሲሸለም ሽልማት ይዛባል። ይሄ ነገር እንዳይፈጠር ስጋት አለን ሲሉ በዚህ በተፈጠረው ላይ አስተያየታቸውን ተጠይቀው የሰጡ ባለሙያ አሉ ለኢትዮፒካ ሊንክ። እናም ሰሞኑን ለመረጣ የቀረቡት በተለያየ ዘርፍ ላይ ላሉ እጩዎች ያስነሳውም እንዲህ አይነት ነገር ይፈጠራል ተብሎ ነው። የውዝግቡ መንስኤ ደግሞ በእጩዎቹ ዝርዝር ላይ የቀረቡት ሙያተኞች የአመራረጣቸው መስፈርት አይታወቅም። የአመራረጣቸው መስፈርት አለመታወቁ ብቻ ሳይሆን ግልጽነትም ይጎለዋል ነው የሚሉት እንደዚሁ አስተያየት ሰጪዎች። የዚህ ደግሞ ምሳሌያቸውን ሲያቀርቡ
ከዛ በፊት ግን ሽልማቱ የሚሰጠው በስዕል ዘርፍ፣ በሙዚቃ፣ በፊልም እንዲሁም በስነ ጽሁፍ ነው፣ በድርሰት ነው።
ትክክል
ለዚህም ደግሞ በስዕል በኩል 9 ሰዓሊያንና አንድ የስዕል ጋለሪ አስኒ ጋለሪ እጩ ሆኗል። በሙዚቃም በኩል 10 ሙዚቀኞች ናቸው የታጩት። በፊልምም እንደዚሁ 10፣ በስነ ጽሁፍም እንደዛው። በስነ ጽሁፍ በህይወት ያሉም የሌሉም ጭምር አሉበት። በሙዚቃው በኩልም በተለያየ ጊዜ አልበማቸውን ያወጡ፣ ዘንድሮም ያወጡ፣ ያላወጡም፣ ካወጡ ረዥም ጊዜ የሆናቸውም እንደዚህ የተካተቱበት ነው። ስብጥር ነው ማለት ነው።
ትክክል። የዚህ ስብጥር ነው እንግዲህ ወደ ውዝግብም ወደ አለመግባባት የሚወሰደው። እንዳልከው በስዕል ዘርፍ የታጩ እጩዎች አሉ። እነዚህ እጩዎች ግለሰቦች ናቸው፣ ሰዓሊዎች ናቸው። ከነዚህ መሀል ደግሞ አስኒ ጋለሪ የሚል ተካቶበታል። እንዴት ነው አንድ ጋለሪ ከግለሰቦች ጋር በእጩነት የሚቀርበውም መስፈርቱ ምንድን ነውም ሲሉ ጥያቄያቸውን ያነሳሉ። ሌላው በሙዚቃው ዘርፍ እጩዎቹ እንዴት እንደተመረጡ በምን መስፈርት እነዚህ ሙዚቀኞች እንደገቡ ግልጽም አይደለም የሚሉ አሉ። በአልበም በማውጣት ከሆነ ዘንድሮ ያወጡ አሉ፣ እነዛ አልተካተቱም። በተለያየ ዘርፍም ሲገባ መግባት የነበረባቸው አልገቡም ይላሉ። በተለይ በጉራግኛ ዘፈን ታዋቂ የሆኑ ሰዎች፣ ተወዳጅ የሆኑ ሰዎች እዚህ ምርጫ ውስጥ የሉበትም። እንዲሁም ደግሞ ረዥም ዓመታት በተወዳጅነት የቆዩ እነ አስቴር አወቀን የመሳሰሉ ተወዳጅ ድምፃውያን በቅርቡ ወደዚህ ከመጡ አርቲስቶች ጋር ማወዳደሩ እንዴት አይነት የውዝግብ መፍጠሪያ ሊሆን ይችላሉም ሲሉ ያነሳሉ። አንጋፋዎቹን ድምፃውያንም እነ መሐሙድን ጨምሮ ያለመካተታቸውም ራሱ አነጋጋሪ ነው ሲሉ ቅሬታ አቅራቢዎቹ አስተያየታቸውን ተጠይቀው ለኢትዮፒካ ሊንክ የሰጡ ይናገራሉ። ይህንን ቅሬታዎች አስመልክቶ በተለይ በጸሐፍት ዘንድ በጸሐፊዎቹ ዘንድ እነ ስብሐት ገብረ እግዚአብሔር፣ በዓሉ ግርማ፣ በእውቀቱ ስዩምን የመሳሰሉ ጸሐፊዎች አለመካተታቸው አነጋጋሪም ነው አስተዛዛቢም ነው ሲሉ ይገልጻሉ። ለእነዚህ ለተነሱት ቅሬታዎች በሚኒስቴር መስሪያ ቤቱ የባህልና ልማት ዳይሬክቶሬት አቶ ደስታ ካሳ ከኢትዮፒካ ሊንክ የተነሱትን ቅሬታዎች፣ ጥያቄዎች አሁን የገለጽናቸውን የሚመለከታቸው በበላይነት የሚመሩት እሳቸው ስለነበሩ መንግስትን ወክለው መስሪያ ቤታቸው ጥያቄ ቀርቦላቸው ነበረ። እኛ እጩዎቹ እንዲቀርቡ ለማሰባሰብ ረጅም ጊዜ ወስደናል። ከ8 ወር በላይ ስንዘጋጅበት ነበረ። ነገር ግን እኛ አይደለም የሰራነው፣ ማህበራቶቹ ናቸው ያመጡልን። ስለዚህ በማህበራቶቹ በኩል የመጣልንን እጩዎች ነው ወደ ውድድር ውስጥ ያስገባነው ሲሉ ለተነሱት ቅሬታ መስሪያ ቤታቸው ሳይሆን ማህበራቱ ላይ ጣታቸውን ይቀስራሉ፣ መጠየቅ ያለባቸው እነሱ ናቸው ሲሉ ይገልጻሉ። ሌላው በዚህ በሽልማት ዘርፍ አነጋጋሪና አስገራሚ የሆነው የቲያትር ዘርፍ ነው። እንደሚታወቀው የኢትዮጵያ የቲያትር ታሪክ ከ80 ዓመት በላይ እንደሆነ መጀመሩ እንደሆነ ይገልጻል። ይሁን እንጂ ይሄ ጉምቱ ሙያ በዚህ ሽልማት ውስጥ ያለመካተቱ የዚህ ዘርፍ በበላይነት የሚመራው የሚመለከተው ራሱ ሚኒስቴር መስሪያ ቤቱን ትዝብት ላይ ጥሎታል። ስለዚህም የተጠየቁት አቶ ደስታ ካሳ የቲያትሩ ዘርፍ በእጩነት ያልቀረበው ወኪል ሆኖ ከእኛ ጋር ሲሰራ የነበረው አርቲስት ደበሽ ተመስገን መሀል ላይ በመጥፋቱ ምክንያት ነው ሲሉ ምላሽ ይገልጻሉ። አርቲስት ደበሽ ተመስገን ተወካይ ሆኖ እሱ ከጠፋ ሌላ ተወካይ ለምን መስሪያ ቤታችሁ አልተቀበለም? በሌላ ተወካይስ የቲያትሩ ዘርፍ እዚህ ውድድር ውስጥ እዚህ ሽልማት ውስጥ አልተካተተም ብለናቸው ነበር። የሌላው ተወካይ የእውቅና ጉዳይ ስለነበረበት በዛ ምክንያት አላካተትነውም፣ እሱ መካተት ነበረበት ሲሉ ስህተቱን ጥያቄውን ይቀበላሉ። ይሄ አነጋጋሪና አወዛጋቢ ሽልማት የድምፅ አሰጣጥ ዘርፉም ሌላ አነጋጋሪ ነው ተብሎለታል። ሶስት አይነት የድምፅ አሰጣጥ ስነ ስርዓቶች አሉ። የ SMS የነፃ መስመር አለ 8181፣ በሱ ከህዝብ የሚሰበሰብ ድምፅ አለ። እንዲሁም ደግሞ ከ20 በላይ ለሆኑ የሚዲያ ባለሙያዎች የተሰጠ የተበተነ ወረቀት አለ፣ እነሱ የሚሰጡትም ድምፅ አለ። በሶስተኛ ደረጃ ደግሞ ዳኞች የሚሰጡት ድምፅ አለ። ቅድም እንደገለጽከው በፊልም፣ በስዕል፣ በመጽሐፍና በሙዚቃ ነው ይሄ የሽልማት ዘርፍ የተከፋፈለው። በፊልም መስክ ከህዝብ የሚሰበሰበው ድምፅ 35% ይይዛል። ከሚዲያ ደግሞ 15% ይይዛል።
ሙያተኛ 20% ይይዛል። ዳኞች 30%፣ አጠቃላይ ከመቶ ይወሰዳል ማለት ነው። በስዕሉ ዘርፍ ደግሞ ሚዲያው 20% ድምጽ ይሰጣል ወይ ከእሱ የሚሰጠው ድምጽ ከ20 ነጥብ ይወሰዳል። ህዝብ የሚሰጠው ድምጽ 10%፣ ዳኞች 70% ይሰጣል በስዕል። በመጽሐፍ በኩል ህዝብ 40% ድምጽ ይሰጣል። ሚዲያው 10%፣ ዳኞች 50% ማለት ነው። ሙዚቃ ላይ 50% ህዝብ፣ ሚዲያው 10%፣ ሙያተኞች 40% ይሰጣሉ ማለት ነው። ሌላው እዚህ ጉዳይ ላይ ያጀማመሩ ጥሩ ሆኖ የተለያዩ ዘርፎችን ቢኖሩ ጥሩ ነው የሚሉ አሉ። ለምሳሌ ባንድ ሊሆን ይችላል፣ የዜማ ደራሲ፣ የግጥም ደራሲ ቢካተቱ የሚሉ አሉ። እንግዲህ በቀጣይነት እነዚህ ታርመው እነዚህ የተነሱት ነገሮች ምላሽ አግኝተው ምን እንደሚሆን የምናየው ነው የሚሆነው።
ልክ ነው። እንዳልከው በአራት ዘርፍ ነው። በሙዚቃው በኩል በተለይ አንዱ አነጋጋሪ የሆነው ሙዚቃው ነው። 10 ታጭተዋል። ጳጉሜ ላይ ነው ይሰጣል የተባለው ሽልማቱም እስከዛ ድረስ ድምፁ ይሰበሰባል። ከተካተቱት ድምፃውያን መካከል አስቴር አወቀ የሚገኙበት አስቴር አወቀ አለች፣ ቴዲ አፍሮ አለ፣ ሚካኤል በላይነህ፣ ጃሉድ፣ ታደለ ገመቹ፣ ኩኩ ሰብስቤ፣ ጸጋዬ እሸቱ ከሚገኙበት ከታጩት መካከል ናቸው። ድምፅም ኮድም ተሰጥቷቸው ድምፅም የተሰበሰበ ነው ማለት ነው።
ልክ ነው።
እሺ፣ ስለዚህ አሁን ደግሞ ሙዚቃ እንስማና ወደ ቀሪዎቹ ሁለት ወሬዎች ደግሞ እናልፋለን። የአንድ ዝነኛ ድምፃዊ ገንዘብ ታገደ። ገንዘብ የታገደበት ዝነኛ ድምፃዊ ማን ነው? የዝነኛው ድምፃዊ ገንዘብ የታገደው ለምንድን ነው? እንዲሁም አንድ ታዋቂ አርቲስት በ10 ሚሊዮን ብር ተከሰሰ። የ10 ሚሊዮን ብር ክስ የቀረበበት ታዋቂ አርቲስት ማን ነው? ታዋቂውን አርቲስት በ10 ሚሊዮን ብር ያስከሰሰው ጉዳይስ ምንድን ነው? የሚል ደግሞ ይኖረናል። በዛ ላይ ግዛቸው የቀዶ ጥገናውም ነገር አለ፣ case ኡም እነግርሃለሁ በኋላ።
እሺ፣
ቤቲም መታ ሕክምናም ትሰጥበታለች። ስፖንሰሮቻችን ብረታ ብረት ኢንጂነሪንግ ኮርፖሬሽን፣ ማንዴላ የርቀት ትምህርት ቤት፣ ኦሪጂን ውሃ፣ ኔክሰስ አጋዥ መጽሐፍት፣ የብርሃን ፊርማ ፊልም እንዲሁም የጆሲ አዲስ አልበም መቼ ነው ነው። በነገራችን ላይ ከዚህ አልበም ሽያጭ ከ original ኡ አልበም ሽያጭ ያ original ኡን ግዙ እየተባለ ነው። በዚህ አጋጣሚም ከሚገኘው ትርፍ ግማሹን ወይም 50 ከመቶውን ለበጎ አድራጎት ድርጅቶች ለመስጠት ጆሲ እንደወሰነም ገልጿል። በጣም ደስ የሚል ነገር ነው። ይሄም 15 ዘፈኖች የተካተቱበት አልበም ነው። ከዚህ ከጥቂት ቀናት በኋላ ከሚወጣው አልበም አንድ ደግሞ ሙዚቃ እንስማ። ክፉ አይንካብኝ የሚል አሪፍ ሙዚቃ ነው። ግጥምና ዜማው የጌትሽ ማሞ ነው። ሙዚቃውን ያቀነባበረው አሌክስ ይለፍ ነው። አጃቢ ድምፃውያንም አሉ፣ እነ ጥጋቡ፣ እነ ቆንጂት። በጣም አሪፍ ሙዚቃ ነው። የጆሲ አዲስ ዘፈን ሰምተን እንመለሳለን። ፕሮግራሙ ኢትዮፒካ ሊንክ ነው። እስከ እኩለ ሌሊት ድረስ ገና ብዙ ነገሮች አሉ። ገና እንቀጥላለን። የኢትዮጵያ ምሽት ዝግጅታችን በኢትዮፒካ ሊንክ ሁለት ወሬዎች ይቀሩታል፣ በውስጥ አዋቂ ሰዓት ማለት ነው። ግዛቸው ደግሞ አለ ለወሬዎቹ።
እሺ
ቀጣዩን ላስተዋውቃ።
እባክህ።
የአንድ ዝነኛ ድምፃዊ ገንዘብ ታገደ። ገንዘብ የታገደበት ዝነኛ ድምፃዊ ማን ነው? የዝነኛው ድምፃዊ ገንዘብ የታገደው ለምንድን ነው?
የታገደው ድምፃዊ ማን መሰለህ? ገንዘቡ የታገደበት ድምፃዊ ሰለሞን ኃይሌ ነው። በትግርኛ ዘፈኖቹ ተወዳጅነትና ተደማጭነትን እያተረፈ ያለው ሰለሞን ኃይሌ ሰሞኑን ባወጣው ሁለተኛ አልበሙ ዙሪያ ውዝግብ ውስጥ ገብቶ
ሶስተኛ አልበሙ ነው በነገራችን ላይ።
ይቅርታ፣ ሶስተኛ አልበሙ ውዝግብ ውስጥ ገብቶ የገንዘብ እግድም አጋጥሞታል።
እሺ፣
ሰለሞን በዚህ አልበሙ ምክንያት ወደ ውዝግብ የገባው ወይዘሮ ዘኒ ብርሃን ከተባለች የኮሚሽን ሰራተኛ ጋር ነው። ማስታወቂያዎችን ከድርጅቶች በመቀበል በኮሚሽን የምትሰራ ሰራተኛ ጋር። ሰለሞን ይህንን ሶስተኛ አልበሙን ሲሰራ አልበሙን በስፖንሰሮች ለማጀብ ከተለያዩ ሰዎች ጋር ይንቀሳቀስ ነበረ። ከእነዚህ ሰዎች መካከል ደግሞ እኔ ትላለች ወይዘሮ ዘኒ፣ እኔ አንዷ ነበርኩኝ።
በመሆኑም የተለያዩ ማስታወቂያዎችን ቀጣይ አልበሙ ላይ አግኝቼለት አፈላልጌ በኮሚሽን ለመስራት ተስማምቼ ነበረ። አልበሙ ከመውጣቱ በፊት የሚከፈሉና አልበሙ ከወጣ በኋላ ደግሞ የሚከፈሉ ክፍያ ስራዎች አምጥቼ አልበሙ ከመውጣቱ በፊት 50% ክፍያ ከተከፈለው በኋላ የሚገባኝን ኮሚሽን እንዲሰጠኝ ስጠይቀው ሳይሰጠኝ ጠፍቶብኛል። በተለያዩ ሰዎች ብጠይቀውም ለመስጠት ፈቃደኛ ሳይሆን ቀርቷል። ስለዚህ አልበሙ ከወጣ በኋላ ከዚሁ ድርጅት ያገኝ የነበረውን የ50% ክፍያ ደብዳቤ በማስገባት እንዲታገድ አስደርጌያለሁ። ቀጣይ ሂደቶችን ደግሞ በሕግ መብቴን አስከብራለሁ። ይህንንም የተለያዩ አካላት እንዲያውቁት ሚዲያውም ህዝቡም እንዲያውቅልኝ ብላ ወደ ኢትዮፒካ ሊንክ መጥታ ቅሬታዋን አቅርባለች። የወይዘሮ ዘኒ ብርሃንን ቅሬታ በማስከተል ሰለሞን ስለ ጉዳዩ ምን ትላለህ ተብሎ ከግለሰቧ ጋር ስራስ ነበር ወይ፣ አሁን የተፈጠረውስ ነገር ምንድን ነው ስንል ጠይቀነዋል። ድምፃዊ ሰለሞን ኃይለ ከተለያዩ ሰዎች ጋር በራሴ የሚያመጣኋቸው ማስታወቂያዎች አሉ። ከወይዘሮዋ ጋር ማስታወቂያዎችን አብረን እንሰራ ነበረ። ነገር ግን ወደ ተባለው ድርጅት የሄድነው በእሷ መኪና እንጂ እሷ አላመጣችሁም፣ በመሆኑም ራሴ ያመጣሁት ነው ሲል ምላሹን ሰጥቷል። ስለ እግዱ በተመለከተ የታገደ ነገር የለም ሲል ምላሹን ሰጥቷል። ኢትዮፒካ ሊንክ ግን ይህንን ማስታወቂያ ሰጥቷል ወደ ተባለው ድርጅት ጥያቄ አቅርቦ ድርጅቱ በሁለቱ መካከል አለመግባባት ስለተፈጠረ ያ አለመግባባት እስኪፈታ ድረስ ገንዘቡን አግደነዋል ሲል ምላሽ ሰጥቷል። ስለዚህ የድምፃዊ ሰለሞን ኃይለ በኮሚሽን ያለመክፈል ምክንያት ነው ገንዘቡ የታገደው።
ከማስታወቂያ ከአንድ ድርጅት ማስታወቂያ ያገኝ የነበረው ገንዘብ ነው።
ትክክል።
እሺ፣ የሚቀረን አንድ ወሬ ነው። አንድ ታዋቂ አርቲስት በ10 ሚሊዮን ብር ተከሰሰ። የ10 ሚሊዮን ብር ክስ የቀረበበት ታዋቂ አርቲስት ማን ነው? ታዋቂውን አርቲስት በ10 ሚሊዮን ብር ያስከሰሰው ጉዳይስ ምንድን ነው የሚል ወሬ ማለት ነው። በ8084 ላይ የአመቱን ምርጦች የኢትዮፒካ ሊንክ አድማጮች እንዲመርጡ ይፋ አድርገናል። ስለዚህ በ text ልትልኩልን ትችላላችሁ። አሰባስበን የአመት በዓል ዋዜማ ላይ ይፋ እናደርጋችኋለን። ቅድም የጆሲን ሙዚቃ ነበር የሰማነው፣ ክፉ አይንካብኝ ከአዲሱ መቼ ነው አልበሙ ላይ የሚወጣ ማለት ነው። የፕሮግራማችን ስፖንሰር ነው ይህ አልበም። ኔክሰስ አጋዥ መጽሐፍት፣ ብረታ ብረትና ኢንጂነሪንግ ኮርፖሬሽን፣ የብርሃን ፊርማ አዲስ ፊልም ነገ በሁሉም የግል ሲኒማ ቤቶች እና የመንግስትም ጭምር ይመረቃል። ኦሪጂን ውሃ በማዕድን የበለጸገ ብዙ ሽልማቶችን ያገኘ ውሃ ነው። የፕሮግራማችንም ስፖንሰር ነው። አሁን ደግሞ ያወራነው ስለ ሰለሞን ኃይለ ነው። አዲስ አልበም አውጥቷል ውህብቶ በቅርቡ ሰለሞን። ስለዚህ ከዚህ አልበሙ ላይ አንድ ሙዚቃ ሰምተን እንመለስና የ10 ሚሊዮን ብሩን ክስ ጉዳይ እናነሳለን።
ጥሩ።
የኢትዮጵያ ምሽት ዝግጅታችን ቀጥሏል። የመጨረሻውን ወሬ
ለተኩሰው።
አዎ ልስጥህ፣ አመቻችቼ ልስጥህና አዎ፣ ከዛ በኋላ አንተ ትቀጥላለህ።
አቀባብዬ
አንድ ታዋቂ አርቲስት በ10 ሚሊዮን ብር ተከሰሰ። የ10 ሚሊዮን ብር ክስ የቀረበበት ታዋቂ አርቲስት ማን ነው? ታዋቂውን አርቲስት በ10 ሚሊዮን ብር ያስከሰሰው ጉዳይስ ምንድን ነው የሚል ነው። ግዛቸው ቀጥል።
ይሄ የ10 ሚሊዮን ብር ክስ ዱብዳ የወረደበት አርቲስት ቴዎድሮስ ተሾመ ነው። ቴዎድሮስ ተሾመ ሶስት ማዕዘን የሚል ፊልም ሰርቶ ለተመልካች አቅርቧል። ይሄ ሶስት ማዕዘን የተሰኘ ፊልም ነው ደግሞ ለ10 ሚሊዮን ብር ክስ ያበቃው። ከሳሽ አትንኩት ሙሉጌታ ደርሶ ይባላል። አትንኩት ሙሉጌታ ደርሶ ደራሲ ነው። በ2000 ዓመተ ምህረት እንደ ኢትዮጵያን አቆጣጠር በ2000 ዓመተ ምህረት ፍቅር ሲበቀል የሚል የደረሰው ልብ ወለድ መጽሐፍ አለው። ይሄ መጽሐፍ ከወጣ በኋላ ሶስት ማዕዘን የሚል ፊልም በቴዎድሮስ ተሾመ ተደርሶ በደራሲነት፣ በዳይሬክተርነት፣ በስክሪፕት ጸሐፊነት እንዲሁም በፕሮዲውሰርነት በመስራት ለገበያ አብቅቷል። ይሁን እንጂ ቴዎድሮስ ተሾመ ይህንን ፊልም በደራሲነት ቢያቀርብም ሙሉ በሙሉ የእኔ መጽሐፍ ጋር የሚመሳሰል ነገር አለው። ከኔ ፍቅር ሲበቀል ከሚለው መጽሐፌ ላይ ተወስዷል። ስለዚህም ይህንን በመውሰዱ ምክንያት በአጠቃላይ ፊልሙን በተለያዩ ቦታዎች እያዞረ በተደጋጋሚ እያሳየ 20 ሚሊዮን ብር የሚገመት ጥቅም አግኝቷል የሚል ከከሳሽ በኩል ለፍርድ ቤት ሊቀርብ የተዘጋጀ ክስ ዝርዝር ያሳያል። በመሆኑም የሞራል ድቀት ደርሶብኛል። ከዚህ በተጨማሪም መጽሐፉን ለማሳተም በሂደት ላይ ያለው ቢሆንም ከፊልሙ ታሪክ ጋር ተመሳሳይ ስለሆነባቸው ሰዎች መጽሐፌን ለማንበብ ፍላጎት ያጣሉ። በመሆኑም የኢኮኖሚ ኪሳራ ደርሶብኛል። ይህ የኢኮኖሚ ኪሳራን 20 ሚሊዮን ብር ለ10 ሚሊዮን ብር ጥቅም ይገባኛል ሲል ነው ክስ ያቀረበው። ጉዳዩ የሚመለከተው ይሄ ክስ የቀረበበት ቴዎድሮስ ተሾመ በአሁኑ ሰዓት ሀገር አሜሪካ ነው የሚገኘው። ቴዎድሮስ ተሾመን አግኝተን ምላሽ ለማግኘት ጥረት አድርገን ነበረ፣ አልተሳካልንም። ነገር ግን የድርጅቱ ስራ አስኪያጅ አቶ ወሰንየለህ በላይን አግኝተናቸዋል። አቶ ወሰንየለህ በላይ ስለ ጉዳዩ ተጠይቀው ከኢትዮፒካ ሊንክ የቀረበብን ክስን በተመለከተ ከ5 ወር በፊት የዚህ መጽሐፍ ደራሲ እህት ነኝ የምትል ሴት ደውላልኝ ነበረ። እናም የደወለችው ሴት ወንድሜ በከፍተኛ ችግር ላይ ነው ያለው፣ ስለዚህ ይህንን ችግሩን ለመቅረፍ ከእናንተ ጋር ተገናኝተን መደራደር መነጋገር አለብን አለች። ምንድን ነው ከእኛ ጋር የሚያገናኛችሁ ስንልም ጠየኳት። የወንድሜ መጽሐፍን ኮፒ አድርጋችሁ ፊልም ሰርታችኋል፣ ስለዚህ እንነጋገር፣ እንደራደር የሚል ጥያቄ አቀረበች። ብዙ ጊዜ እኛ ሀገር አልበሞች ሲወጡ እንዲህ አይነት ስራዎች ሲሰሩ እንዲህ አይነት ጥያቄ ስለሚቀርቡ ቦታ አልሰጠነውም። አይ እንዲህ አይነት ጥያቄ አናስተናግድም፣ ግን ከእናንተ አልወሰድንም፣ የራሳችን ስራ ነው፣ እንደዛ ነው ካላችሁ መብታችሁን በሚመለከቱ አካል ማስከበር ትችላላችሁ የሚል ምላሽ ሰጥተን ነበረ። በመሆኑም አሁን የመጣው ነገር ከዛ ጋር የተያያዘ ነው ሲሉ ይገልጻሉ አቶ ወሰንየለህ። አቶ ወሰንየለህ ከሶስት ማዕዘን ፊልም ደራሲ እኔ ነኝ የሚል ሰው ከእኚህ ሰውዬ ጋር ከመጽሐፉ ደራሲ ጋር ሲመጣ ለሶስተኛ ጊዜ ነው። በዚህ ምንም አንደናገጥም፣ የተለመደ ነገር ነው ሲሉ ቀረበ ምላሽ ሰጥተዋል። ይሁን እንጂ ከሳሾች ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ፍትሐ ብሔር ችሎት በጠበቃቸው አማካኝነት ያዘጋጁት ክስ እንደሚገልጸው የክሱ ጭብጥ እንደሚያሳየው ከሆነ ድምፃዊ አርቲስት ቴዎድሮስ ተሾመ ይህንን ፊልም በማሳየት ከ20 ሚሊዮን ብር በላይ ገቢ አግኝቷል። በመሆኑም ከዚህ ገቢ ላይ ካገኘው 10 ሚሊዮኑ ይገባናል፣ ሊሰጠን ይገባል ሲሉ ነው ክስ ያቀረቡት። እንግዲህ ወደፊት ፍርድ ቤት ይህን ጉዳይ ተመልክቶ ምን ውሳኔ ይሰጣል፣ ነገሮች ወዴት ያመራሉ የሚለውን ተከታትለን የምናቀርብ ይሆናል። አሁን ግን 10 ሚሊዮን ብር ክስ የቀረበበት ቴዎድሮስ ተሾመ ነው።
የውስጥ አዋቂ ወሬዎቻችን ተጠናቋል፣ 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 ተጠናቋል።